ያው እንደ አጠቃላይ አርሶ አደሩን ከማስተማሩም በተጨማሪ ህጻናት ልጆች ያላቸውንና አትክልት ተጠቃሚ ያደረግንበት ሁኔታ አለ። Specially በተቋማት ላይ ያሉ እናቶችን እንዲሁም በዚህ በአካባቢ ያሉ አርሶ አደሮችን በመግዛት እንዲጠቀሙ አድርገናል። ከዛም አልፎ ተርፎ ይህንን በማየት እያለሙ ያሉበት ሁኔታ አለ። ከ38 በላይ አርሶ አደሮች በጓሯቸው አትክልት እንዲያለሙ አድርገናል። እንግዲህ ይህን በማየት የማስፋት ስራ ሰርተናል። ከ2 እስከ 3 ጊዜ የኩትኳቶ ስራ ሰርተናል። የምርት ስብሰባው በነገራችን ላይ በአንዴ የሚሆን አይደለም። ከስር ስንነቅልለት ከላይ እያደገ ይሄዳል። ስለዚህ አመቱን ሙሉ መጠቀም እንችላለን ማለት ነው። እስከ አመት ድረስ ስንት ሰው እንጠቅማለን የሚለው ለእኛም ያለው ኢኮኖሚያዊ ጠቀሜታ፣ ሌላኛው ከ nutrition ጋር ተያይዞ ያለው የቀበሌውን አርሶ አደር የአትክልት ተጠቃሚ በማድረግ በኩል ከፍተኛ ጠቀሜታ አለው ማለት ነው። ስለዚህ ይሄኛው ጥቅል ጎመንም አሁን ምርት መስጠት ባይችልም ከጠቀለለ በኋላ ግን የአካባቢው አርሶ አደሮች እንዲጠቀሙ እናደርጋለን። ሲቀጥል ምርቱን በማየት አርሶ አደሮቹ ተምረው በጓሯቸው እንዲያለሙ የተሰራ ስራ ነው ማለት ነው። ይህም ቅድም በተመሳሳይ እንዳልነው 10 በ10 ሆኖ የተዘጋጀ የአትክልት ቦታ ነው ማለት ነው።